السلام عليكم ورحمة الله وبركاته። ውድና የተከበራችሁ የ YouTube ቤተሰቦቼ እንዲሁም ሰላም ሰላማችሁ ይብዛ በያላችሁበት። የህልምና ፍች ፕሮግራማችን እንደቀጠለ ነው። ዛሬ ይዤላችሁ የመጣሁት ሶስት ጥያቄዎችን አስመልክቼ ነው። ይህም ደግሞ ስለ ሶስት ነገሮች እናወራለን ማለት ነው። እነሱም የዘር ፈሳሽ ምንድን ነው? ሌላው ነገር ደግሞ የተሰጣ ልብስ መሰብሰብ ወይም ደግሞ የተሰጡ ልብሶችን ማየት እንዲሁም ልብስ አጥቦ ማስጣት ምን ማለት ነው የሚል አለ። ሌላው ደግሞ ምንድነው? ስለ አልጋ ብዙ ማብራሪያ ሰጥቻለሁ። ነገር ግን ስለ አንሶላና ስለ አልጋ ልብስ ቀለማቸውን ጨምሮ ማለት ነው ምን ማለት እንደሆነ አብረን እናያለን ማለት ነው። እናም like እያደረጋችሁ ቪዲዮውን አብራችሁ የቆዩ፣ መልካም አስተያየት ለምትሰጡኝም እጅግ በጣም አመሰግናለሁኝ። ወደ ጉዳያችን። በህልም ለማንኛውም ሰው የወንድ የዘር ፈሳሽ ሲፈስ መመልከት ለህልም አላሚው የኑሮ በሮች በፊት ለፊቱ እንደሚከፈቱ ያሳያል። የህልም አላሚውን የገንዘብ ሁኔታ ለማረጋጋት የሚረዳ ብዙ ገንዘብ ከማግኘት ጋር የተያያዘ ነው። እንደዚህ አይነቱ ህልም ከተረጋገጡት ትርጉሞች አንዱ ለህልም አላሚው በሚቀጥለው ጊዜ አዲስ የኢንቨስትመንት እድል ያገኛል ብለዋል። በዚህም ታላቅ ትርፍ ያገኛል። የዘር ፈሳሽ በህልም መውጣቱ ለህልም አላሚው ከረጅም ጊዜ ጭንቀት፣ ችግር፣ ጭቅጭቅ በኋላ በህይወቱ ውስጥ መረጋጋትና ምቾትን እንደሚደሰት ያመለክታል። በአልናቡልሲ ትርጉሞች ከተጠቀሱት መካከል ህልም አላሚው ወደ አዲስ ስሜታዊ ግንኙነት ውስጥ እንደሚገባ ያመለክታል ብለዋል። እናም ህልም አላሚው በእሱ አማካኝነት ደስተኛና ምቾት ሊሰማው ይችላል። የዘር ፈሳሽ የመራባት ምልክት ተደርጎ ይወሰዳል። ስለዚህ በአንድ ሰው ህልም ውስጥ የዘር ፈሳሽን ሲመለከት ወደ ጋብቻ መቃረቡን እና ደስተኛ ቤተሰብ መመስረቱን ያስረዳል። በህልም የወንድ የዘር ፈሳሽ ማየት ለህልም አላሚው የሚፈልገውን ግብ ላይ ለመድረስ የሚረዳ ብዙ እድል እንደሚኖረው የሚያሳይ ምልክት ነው ማለት ነው። በሴት ብልት ውስጥ የሚፈስ የዘር ፈሳሽ የህልም ትርጓሜ። በአንዲት ሴት ህልም ውስጥ በሴት ብልት ውስጥ የሚፈሰው የዘር ፈሳሽ በአጠቃላይ ወሲብና የቅርብ ግንኙነትን ለመለማመድ ከፍተኛ ፍላጎት እንዳላት ያመለክታል ማለት ነው። በሴት ብልት ውስጥ የወንድ የዘር ፈሳሽ በህልም መመልከት ህልም አላሚው ለመልቀቅ የሚፈልጋቸው ብዙ ውስጣዊ ስሜቶች እንዳሉ ያመለክታል። አንድ ወንድ በህልሙ በሴት ብልት ውስጥ የዘር ፈሳሽን ሲያፈስ ከተመለከተ ስሜታዊ ፍላጎቱ በጣም ከፍተኛ መሆኑን ያሳያል። አንዲት ባለትዳር ሴት በሴት ብልት ውስጥ የዘር ፈሳሽን ስትመለከት ከባለቤቷ ጋር ያለው ግንኙነት ለማሻሻል ከፍተኛ ፍላጎት እንዳላት ያመለክታል። በተለይም የቅርብ ጊዜ ግንኙነታቸው በብዙ ጠብ የተሞላ ስለነበር ማለት ነው። በሰው ልጅ ህልም ውስጥ የወንድ የዘር ፈሳሽ በሴት ብልት ውስጥ መመልከት ብዙ ትርጉሞችን ያዘለ ነው። ለምሳሌ በህልም አላሚው ከፍተኛ በራስ የመተማመን ስሜትን ያሳያል። አንድ የህልም አላሚ በእጁ ውስጥ የአንድ ሰው የዘር ፈሳሽ ከተመለከተ ብዙ ትርጉም ከሚሸከሙት ህልሞች ውስጥ አንዱ ነው። ከእነዚህም ውስጥ በጣም ታዋቂው በሚመጣው ጊዜ ውስጥ ከፍተኛ መጠን ያለው ገንዘብ ማግኘትን ያመለክታል። ይሄ ገንዘብ ደግሞ የህልም አላሚውን የፋይናንስ ሁኔታ ለማረጋጋት እንደሚረዳ ይታወቃል። በሰው ህልም ውስጥ የወንድ የዘር ፈሳሽን መንካት የተትረፈረፈ መተዳደሪያን ማግኘትና ለሁሉም ችግሮች ቀላልነት ጥሩ ዜናን ያመለክታል። ይህም ደግሞ ህልም አላሚው ከተከታታይ ጥረትና ስራ በኋላ የሚኖረውን በርካታ የገቢ ምንጮች ያመለክታል። በእጅ ላይ ስለ አንድ ሰው የዘር ፈሳሽ መመልከት ለህልም አላሚው የሚመጣውን በረከት ያመለክታል። እናም ህልም አላሚው በመንገዱ ላይ የሚያጋጥመውን መሰናክሎች ይጠፋሉ፣ በመጨረሻም ግቡ ላይ ይደርሳል። ለባለትዳር ሴት ነጭ የዘር ፈሳሽን መመልከት፣ ባለትዳሯ ሴት በህልሟ የወንድ የዘር ፈሳሽ ነጭ ሆኖ መመልከቷ ህልም አላሚዋ ከምታሸንፈው የተትረፈረፈ መልካምነት በተጨማሪ የተትረፈረፈ ኑሮን የሚያመለክት የተመሰገነ ህልም ነው። ለባለትዳሯ ሴት የአንድ የወንድ የዘር ፈሳሽ ነጭ ሆኖ ስለመመልከቷ ሁሉን ቻይ የሆነው አምላክ እንደ አባቱ ተመሳሳይ የሆነ ወንድ ልጅን ትወልዳለች። ህልሙም ህልም አላሚው በመጪዎቹ ቀናቶች ውስጥ የሚያገኘውን ደስታ እና ምቾት ያንጸባርቃል።
ከአንድ በላይ የህልም ተርጓሚዎች የጠቀሷቸው ተመሳሳይ ብዙ ቁጥር ያላቸው አዎንታዊ ለውጦች በህልም አላሚው ህይወት ውስጥ ይከሰታሉ እና ህልም አላሚዋ ምንም አይነት ችግር ቢያጋጥማት ቀስ በቀስ ይጠፋሉ። ለአንድ ባለትዳር ሴት የወንድ የዘር ፈሳሽ ነጭ ስለመሆኑ ማለም ከቤተሰብ ጋር ያለው ግንኙነት ወይም በተለይም በቅርብ ያለው ግንኙነት እንደሚሻሻል ግልጽ ማሳያ ምልክት ነው። በታዋቂው ሙፈሲር መሐመድ ኢብን ሲሪን ከተረጋገጡ ትርጉሞች መካከል የወንድ የዘር ፈሳሽ መመልከት ወይም መተርጎም የህልም አላሚውን የፋይናንስ ሁኔታ በእጅጉ እንደሚሻሻል ያመለክታል ብለዋል። ዝርዝር ሁኔታው ስንገባ አንድ ህልም አላሚ የራሱን የዘር ፈሳሽ እያስወጣ መሆኑን ከተመለከተ ያጠራቀመውን ገንዘብ እያወጣ መሆኑን ያመለክታል። አንድ ወንድ በህልሙ የወንድ የዘር ፈሳሹን በሚስቱ ላይ እያወጣ እንደሆነ ከተመለከተ ወይም ደግሞ አንድ ወንድ በፍቅር አጋሩ ላይ እያወጣ መሆኑን ከተመለከተ የአበባ ስጦታዎችን ያመለክታል። ማለትም የአበባ ስጦታዎችን እያበረከተ ነው ማለት ነው። አንድ ህልም አላሚ ማንኛውም ሰው በወንድ የዘር ፈሳሽ እንደቆሸሸ ከተመለከተ አስደሳች ዜናንና የፍላጎቱን መሟላት ተስፋ ይሰጣል። እንደ ኢማም አልናቡልሲ አንድ ህልመኛ ከሚስቱ ጋር የዘር ፈሳሽን ወይም ውሃን ሲቀባ ከተመለከተ በህይወቷ ውስጥ እንደሚጠቅማት ያመለክታል ይላል። ማለትም ህልም አላሚዋ ባለትዳር ሴት ወይም ደግሞ አንድ ሴት ከፍቅር አጋሯ ጋር ይህንን ህልም ካየች ማለት ነው። አንድ ህልም አላሚ ወንድ ከሚስቱ ከወትሮው የተለየ ቀለም ከውሃ ሲወጣ ከተመለከተ፣ ማለትም ቢጫ ፈሳሽን ከተመለከተ ታማሚ የሆነ ልጅ እንደሚወለድ ያሳያል። ቀለሙ ቀይ ከሆነ ደግሞ ረጅም እድሜ የሌለው ልጅ እንደሚወለድ ያመለክታል። አላሁ አለም። ጥቁር ፈሳሽ ከነበረ ደግሞ የሚሄድ ልጅን ያሳያል። ለምሳሌ እርጉዝ ሴት ከነበረች ይህን ህልም ያየችው ቀይ ፈሳሽ ማለት ነው፣ እስከ ማስወረድም ሊሆን ይችላል። አውቃም ይሁን ሳታቅ የጽንሱን መቋረጥ ሊያመለክት ይችላል። አንድ ወንድ በህልሙ ከሚስቱ የእሳት መልክ ፈሳሽ ከሚስቱ ሲወጣ ከተመለከተ ስልጣን ያለው ልጅ መወለዱን ያሳያል። አንዳንድ ኢፍትሐዊነትን ሊያመጣ ይችላል። በህልም የዘር ፈሳሽ መውጣት የገንዘብ መብዛት ሚስጥር መገለጥ አልፎ ተርፎም ዘር ማጣትን ሊያመለክት ይችላል። የዘር ፈሳሽ ሲወጣ መመልከት ለገበሬዎች ደረቅ መሬትን ውሃ ማውጣት ማለት ሊሆን ይችላል። በህልም የወንድ የዘር ፈሳሽ ሽታ ጥሩ ወይም መጥፎ በሰዎች መካከል ጥሩ ወይም መጥፎ ስምን ያመለክታል። የወንድ የዘር ፈሳሽ መጥፎ ሽታ ከታየ በዘር ውስጥ ብልሹነትን፣ መጥፎ ስምን ሲያመለክት፣ ከወንድ የዘር ፈሳሽ የሚወጣው ደስ የሚል ሽታ ከነበረ ደግሞ ጥሩ ዘሮችን ያመለክታል። በህልም የታዋቂ ሰው ወይም ህልም አላሚው በእውኑ የሚያውቀውን ሰው የዘር ፈሳሽ ከተመለከተ ምን ሊሆን እንደሚችል አብረን እንይ። አንድ ህልም አላሚ በህልሙ የሚያውቀውን ሰው የዘር ፈሳሽ እየወረደ እንደሆነ ከተመለከተ ምናልባት ከእሱ ጋር የተያያዙ ሚስጥሮች እንደሚገለጡ ያሳያል። በህልም የታወቀውን ሰው በወንድ የዘር ፈሳሽ መቀባት ከዚህ ሰው ቁሳዊ ጥቅም ሲያመለክት፣ የአንድ የታወቀ ሰው የተትረፈረፈ የወንድ የዘር ፈሳሽ መመልከት እንደ ሀብቱ ምልክትና ሀብት የማግኘት እድልን ያመለክታል። የወንድ የዘር ፈሳሽ ቀለም የራሱ የሆነ ትርጉም አለው። ነጭ ህጋዊ ገንዘብን ሲያመለክት፣ ጥቁሩ ደግሞ ህጋዊ ያልሆነ ትርፍን ያሳያል። የወንድ የዘር ፈሳሽ በልብስ ላይ ከታየ ምናልባት የተሻሻሉ የገንዘብ ሁኔታዎችን ወይም በህልም አላሚው ልብስ ላይ ባለው ራዕይ ላይ ገንዘብ መበደር አስፈላጊ መሆኑን ያመለክታል። በቤተሰብ አውድ ውስጥ የአባትን የዘር ፈሳሽ መመልከት የቤተሰብ አንድነትን ያመለክታል። ነገር ግን የዘር ፈሳሹ ቀለም ከነጭ የተለየ ከሆነ ወንድማማችነትና እህታሞች መካከል ያለውን አለመግባባትና ርቀትን ይተረጉማል። እነዚህ ሁሉ ትርጉሞች ሲዘረዘሩ እውቀት ያለው ከአንድ አላህ ብቻ መሆኑን መርሳት አይገባም። በህልም የማይታወቅ ሰው የዘር ፈሳሽም ማየት። በህልም ዓለም ውስጥ የማይታወቁ ሰዎች ህልም የተለያየ ትርጉሞችን ይይዛሉ። ለምሳሌ የማይታወቅን ሰው ምስል መመልከት የተሻሻሉ የግል ሁኔታዎችን ወይም በህይወት ውስጥ የተትረፈረፈ መሆንን ያመለክታል። ህልሙ ከዚህ እንግዳ ሰው የሚወጣውን የዘር ፈሳሽ መመልከት የሚያካትት ከሆነ ባልተጠበቀ ሩብ ወይም በሌሎች ድጋፍ ሊመጣ የሚችል የገንዘብ ብልጽግናን ያመለክታል። ነገር ግን ህልም አላሚው በማያውቀው ሰው የዘር ፈሳሽ ከተበከለ ይህ ማለት ለህልም አላሚው መተዳደሪያ ወይም ገንዘብ መድረሱን ያመለክታል። ነገር ግን ቀለሞቹ በህልም ውስጥ ልዩ ትርጉሞችን ይይዛሉ። ቀይ የዘር ፈሳሽን መመልከት በሽታን ወይም የድካም ስሜትን ያሳያል። አረንጓዴ ከሆነ ደግሞ ደስታና ብልጽግናን ይይዛል። ህልም አላሚው በህልሙ የሞተን ሰው የዘር ፈሳሽ ከተመለከተ ይህ ማለት የሞተው ሰው ዝና በሰዎች መካከል ህያው ሆኖ እንደሚቀጥል ያሳያል። ህልም አላሚው የልጁን የዘር ፈሳሽ ማየት በተመለከተ ህልም አላሚው ገንዘብ ማግኘቱን ያሳያል። ነገር ግን በአንዳንድ ችግሮች ምክንያት። እነዚህ ሁሉ ትርጉሞች በሚስጥር የተከበቡና ብዙ ሊሆኑ የሚችሉ ትርጉሞችን ይይዛሉ። ነገር ግን ትክክለኛው ትርጉም እንደ እያንዳንዱ የህልም አላሚ ሁኔታ ይለያያል ማለት ነው። ኢማም ኢብን ሲሪን እንደሚለው ስለ ሴት የዘር ፈሳሽ ወይም ውሃ ህልም ማለም የሴት የዘር ፈሳሽ ወይም ውሃ ከመልካምና በረከቶች ጋር የተያያዙትን ጨምሮ ብዙ ትርጓሜዎችን የሚይዝ ኃይለኛ ምልክት ነው። አንድ ሴት በህልሟ ከእሷ የዘር ፈሳሽ ወይም ውሃ ሲፈስ ከተመለከተች ምናልባት ቁሳዊ ጥቅሞችን እንደምታገኝ ወይም ደግሞ ባለትዳር ከሆነች አዲስ ሕፃን እንደሚመጣ ያመለክታል። አንድ ሰው ከሴት የሚወጣ የዘር ፈሳሽ ወይም ውሃ እንደታጠበ ወይም እንደቆሸሸ ከተመለከተ ከዛች ሴት በህይወት ውስጥ ትልቅ ጥቅም ስለማግኘት ጥሩ ዜና ሊሆን ይችላል። የህልሞቹ ትርጓሜዎች እንደ ሁኔታቸውና ዝርዝራቸው ይለያያሉ። የፈሳሹ ወይም የውሃው ቀለም ቢጫ ከሆነ ወይም ከተለወጠ በጤና ችግር የሚሰቃይ ልጅ መውለድን ሲያመለክት፣ አንድ ሰው ከሴቷ ብልት ውስጥ ቀይ ቀለም ያለው ፈሳሽ ሲወጣ ከተመለከተ ምናልባት ከጥቂት ጊዜ በኋላ የሚወለደውን ልጅ ያመለክታል። ቀለሙ ጥቁር ከሆነ ደግሞ በቤተሰቡ ውስጥ ትልቅ አክብሮትና ትልቅ ደረጃ ያለውን ልጅ መምጣቱን ወይም መወለዱን ያሳያል። ከሴቷ ብልት ውስጥ የዘር ፈሳሹ እሳት የሚመስል ከነበረ ደግሞ ወይም እሳት ከሆነ ደግሞ በህብረተሰቡ ዘንድ ትልቅ ቦታ እንደሚኖረውና ስልጣንና በከፍተኛ ደረጃ እንደሚደሰት ያመለክታል። ነገር ግን በፍትህ እጦት ሊታወቅ ይችላል። በህልም ከአፍ ውስጥ የዘር ፈሳሽን መመልከት በህይወት ውስጥ ከስኬትና ከመልካም ነገሮች ጋር በቅርበት የተሳሰሩ የተለያዩ አዎንታዊ ትርጉሞችን ሲያመለክት፣ የተፋታች ሴት ግን የወንድ የዘር ፈሳሽ በአፏ ውስጥ ካየች መልካም ዜና ነው። በአላህ ፍቃድ መልካም ስራና የተትረፈረፈ ሲሳይን ይተነብያል። በህልም የወንድ የዘር ፈሳሽ ለተፈታች ሴት፣ የተፈታችዋ ሴት የምታውቀውን የወንድ የዘር ፈሳሽ ከተመለከተች የድጋፍ ምልክቶችን ያሳያል። በእውነቱ ከዛ ሰው ለእሷ እርዳታ መድረሱን ያሳያል። ነገር ግን ህልም አላሚዋ የተፈታችዋ ሴት የማይታወቅ ሰው የወንድ የዘር ፈሳሽ ከተመለከተች ወደፊት ወደ ትዳር ሊመሩ የሚችሉ አዳዲስ እድሎችን መቀበሏን ያሳያል። በተጨማሪም ከቀድሞ ባሏ የመብት መፈለግ ወይም ከቀድሞ ባሏ ጋር የመመለስ እድልን ያመለክታል። አንድ ነፍሰ ጡር ሴት በህልሟ የባሏን የወንድ የዘር ፈሳሽ ከተመለከተችና ስሜታዊና ሞራላዊ ድጋፍ በሚገልጽ መልኩ ከተመለከተች የባልን አድናቆት ያመለክታል። አንዲት ሴት የወንድ የዘር ፈሳሽ ህልም ካላት በህይወቷ ውስጥ በቅርቡ የሚፈጸሙትን አስደሳች ክስተቶች ያመለክታል። ይህም ደግሞ የሰርጓ ቀን እየቀረበ መሆኑን ያሳያል። ጉዳዩ በዚህ ብቻ የተገደበ ሳይሆን በትዳር ህይወቷ ውስጥ ጥሩ ልጆችን ትወልዳለች። ልክ ትዳርን ተከትሎ እስከ መልካም ነገር ማሳካትን ያካትታል። ውድና የተከበራችሁ የዩቱብ ቤተሰቦች፣ የዘር ፈሳሽ ይህንን ይመስላል። በበቂ ማብራሪያ አቅርቤያለሁ። እንደወደዳችሁ ተስፋ አደርጋለሁኝ። አሁን ደግሞ ስለ ልብስ ማጠብ እናወራለን። ማለትም ስለ ልብስ ማስጣት እና ስለ አንሶላ። አንድ ህልም አላሚ ማንኛውም ሰው በህልሙ አንሶላዎችን እንዳጠበ ወይም ካጠበ ከተመለከተ ማለት ነው፣ በህይወቱ ውስጥ የሚያጋጥሙትን ችግሮች ለማሸነፍ ያለውን ፍላጎት ያመለክታል። ትዕይንቱ እንደ ዕዳ መክፈል ያሉ የገንዘብ ችግሮች መጨረሻ ላይ ብሩህ ተስፋን ያመለክታል። የኑሮ ሁኔታ በቅርቡ እንደሚሻሻልም ያሳያል። እንዲሁም የሚያጋጥሙት ችግሮች ቢኖሩም ግቦቹን ለማሳካት የህልም አላሚውን ጠንካራ ፍላጎት ያመለክታል። አንሶላዎችን ማጠብ ለባለትዳር ሴት በትዳሯ ደስታ ላይ የሚቆሙትን መሰናክሎች መፍታትና ከባለቤቷ ጋር ያለውን ስምምነት ያመለክታል። ይሄ ድርጊት የጋብቻ ሁኔታን ማሻሻልን፣ ማደስን ያመለክታል። በተዛማጅ ሁኔታ አንሶላዎችን ማጠብ በአጠቃላይ በግለሰብ ሕይወት ውስጥ ወደ አዲስና ብሩህ ምዕራፍ መጀመሪያ እንደ እርምጃ ይቆጠራል። ህልም አላሚው ማንም ይሁን ማን ራሱን ከአሮጌ ጭንቀቶች ያጸዳል ማለት ነው። ህይወቱን ግልጽ በሆነና በጠንካራ መሰረት ይገነባል። ህልም አላሚው የቆሸሸ አንሶላን ሲያጥብ ከተመለከተ ከዚህ በፊት ወይም ከዚህ ቀደም በሰራው ስህተት ወይም ኃጢአት መጸጸቱን ያመለክታል። ይህም ደግሞ የህይወቱን ጎዳና ወደ በጎ ነገር ለማረም፣ ተውበት ለማድረግና ለመመለስ የሚያደርገውን ጥረት ያመለክት ይችላል። ይህም ደግሞ ወደ መልካም ስነ ምግባር መመለሱን ያሳያል ማለት ነው። ለምሳሌ ባለትዳሮች ይህን ህልም ካዩ በመካከላቸው ጸብ ካለ የእርቅ ሁኔታ ይፈጠራል ማለት ነው። በህልም ነጭ የአልጋ ልብስን መመልከት ወይም አንሶላን መመልከት የጥሩነት ምልክት ነው። ላላገቡ ሰዎች ነጭ አንሶላን ወይም ነጭ አልጋ ልብስን መመልከት የአምልኮ ምልክት ነው። ህልም አላሚዋ ሴት ከነበረች፣ ያላገባች ሴት ማለት ነው፣ የአምልኮ ባህሪ ያለው ወንድ ታገባለች። እሱም ደግሞ አምላክን በሚያስደስት መልኩ ይይዛታል ማለት ነው። ለባለትዳር ሴት በህልም ውስጥ ነጭ አልጋን ወይም ነጭ አልጋ ልብስን፣ ነጭ አንሶላን ከተመለከተች የባሏን ታማኝነትና ወደ ሁሉን ቻይ አምላክ ያለውን ቅርበት ያሳያል። በትዳር ህይወቷ ውስጥም የመረጋጋትና እርካታ ሁኔታን ያመለክታል። አንድ ወንድ ነጭ አልጋ ላይ እንደተኛ ካለመ የሚስቱን ባህሪ እና ለእሱ ያላትን ጥልቅ ፍቅር ያመለክታል። በመካከላቸውም የተዋደደና የመከባበር ትስስርን ያጠናክራል ማለት ነው። በአጠቃላይ በህልም ውስጥ ያለው ነጭ አልጋ፣ ነጭ አልጋ ልብስ፣ ነጭ አንሶላ በደስታና በደስታ የተሞሉ ጊዜዎችን ያመለክታል። የአላህ ሱብሓነሁ ወተዓላን እርካታ ለማግኘት በሚደረገው ጥረትም የህልም አላሚውን መልካም ተግባራትና በጎነትን ያመለክታል። ነጭ አልጋ ልብስን፣ አልጋን፣ አንሶላን በተመለከተ ይሄን ከመሰለ ቀይን ደግሞ አብረን እንይ እስኪ። አንድ የባለትዳር ሴት ባሏ ቀይ አልጋ ልብስ ወይም ቀይ አልጋ ፍራሽ ስጦታ ሲሰጣት ከተመለከተች በመካከላቸው ያለውን ጥልቅ ፍቅርና ግንኙነት ይገልጻል። እንዲሁም በደስታና በቤተሰብ መረጋጋት የተሞሉ ጊዜዎችን ይገልጻል። በአልጋ ላይ ያለው ቀይ ቀለም አንሶላም ሆነ የአልጋ ልብስ ማለት ነው፣ በመካከላቸው ያለው ልባዊ ፍቅር እንዲሁም በህልም አላሚው ህይወት ውስጥ ያለው ሰው ልዩ ቦታ እንደሚሰጠውና ባል ለሚስቱ ምቾት ያለውን ትኩረት እሷን ደስተኛ ለማድረግ የማያቋርጥ ጥረት እንደሚያደርግ ያመለክታል። በህልም ሰማያዊ አልጋ፣ ሰማያዊ አንሶላ ወይም ሰማያዊ የአልጋ ልብስን በተመለከተ ደግሞ አዲስ ሰማያዊ የአልጋ ልብስ ወይም አንሶላ ሲመለከት ህልም አላሚው አዲስ ብሩህ ተስፋ ተደርጎ ይተረጎማል። እሱም የሚያመለክተው አንድ ሰው የህይወት ሁኔታዎችን ለማሻሻል ያላሰለሰ ጥረትና ትጋትን ያመለክታል። ህልም አላሚው እነዚህ ጥረቶች በቅርቡ ፍሬ እንደሚሰጡ ይጠቁማል። የህልም አላሚው የፋይናንስ ሁኔታ ላይ መሻሻልን ያመጣል። የዚህ ሰማያዊ የአልጋ ልብስ ወይም አንሶላ መታየት ለህልም አላሚው ስኬትና ለወደፊት ጥረቶቹ ሁሉ የተሻለ እድል እንደሚሰጥ ያሳያል። ህልም አላሚው በሚፈልገው የተለያዩ መስኮች የስኬትና የእድገት ተስፋን ይይዛል። በህልም የታጠቡ ልብሶችን መሰብሰብ እስከዛሬ ብዙዎቻችሁ የምትጠይቁት ጥያቄ ነው። አንድ ህልም አላሚ የታጠቡ ልብሶችን ሲሰበስብ ከተመለከተ እሱም የጠባቸው ሌላ ማለት ነው፣ ጥሩ ምልክቶችን ያሳያል። ለምሳሌ ቀውሶችን ማሸነፍና ከበሽታ ማገገም። በህልም የታጠቡ ልብሶችን ሲሰበስቡ ያለሙ ህልመኞች ለቤተሰብ ግንኙነት ጥንካሬና በቤተሰብ አባላት መካከል ያለውን ግንኙነት ያሳያል። አንዲት ባለትዳር ሴት ታጥበው የተሰጡ ልብሶችን እየሰበሰበች እንደሆነ ካለመች የጋብቻ ህይወት መረጋጋትን ያመለክታል። በህልም ልብሶችን ማጠብና ማስጣትን በተመለከተ ልብሶቹ ጽዱ ከነበሩ ግቦችን እንደሚያሳኩና ጥረቶችን በተሳካ ሁኔታ እንደሚያጠናቅቁ የሚያሳይ ምልክት ነው። ልብሶቹ ደግሞ ታጥበው ተሰጠው እንዳልደረቁ ከተመለከቱ ህልም አላሚው የሚፈልገውን ለማግኘት እንደዘገየ ያመለክታል። ወይም መሰናክሎችን ማለት ሊሆን ይችላል። ከጎረቤቶች አጠገብ ታጥበው የሚሰቀሉ ልብሶችን ማለም የሌሎችን ግላዊነት መጣስ ወይም በጉዳያቸው ውስጥ ጣልቃ መግባትን ያመለክታል። በቤቱ ጣሪያ ላይ የታጠቡ ልብሶችን ማንጠልጠል ወይም ማስጣት ህልም አላሚው ከቤተሰቡ አባላት ወይም ከእነሱ ጋር ካሉ ሰዎች ጋር የሚገናኘው ችግር ለማሸነፍ የሚያደርገውን ድጋፍ ያመለክታል። በተንጠለጠሉ ወይም ታጥበው በተሰጡ ልብሶች ላይ ዝናብ ሲጥል መመልከት ፕሮጀክቶችን ወይም እቅዶችን ሊያደናቅፉ የሚችሉ የተሳሳተ ግምት ወይም የተሳሳተ ስሌትን ያመለክታል። ነገር ግን ህልም አላሚው ልብሶችን አጥቦ ለማድረቅ ማድረቂያዎችን ሲጠቀም ከተመለከተ ፍላጎቶችን በፈጣን ሁኔታ ማሳካትን ያመለክታል። መሰናክሎችንም ማሸነፍን ያሳያል። የሌሎችን ልብስ ማድረቅ ወይም ማስጣት ደግሞ የሌሎችን አመኔታ ማግኘት እናም የአንድን ሰው ስም ሊያበላሹ ከሚችሉ ሁኔታዎች መራቅን ያመለክታል። ልብሶችን ለማድረቅ በሚሰቅሉበት ጊዜ ግላዊነትን ወይም ሚስጥሮችን እንደ ነጸብራቅ ይቆጠራል። ልብሶቹ ከታጠቡ በኋላ የማይለቁ ማለትም የታጠበው ቆሻሻው ከመነቸከ ወይም ደግሞ ተሰጥቶ የማይደርቅ ወይም እንደማይደርቅ ከታየ በህልም አላሚ ህይወት ውስጥ አዎንታዊም ሆነ አሉታዊ ለውጦችን ያመለክታል። ውድና የተከበራችሁ የዩቱብ ቤተሰቦች የዛሬው ቪዲዮ ይህንን ይመስላል። እንደወደዳችሁ ተስፋ አደርጋለሁኝ። ከወደዳችሁ like ማድረጋችሁን አትርሱ። በሌላ ፕሮግራም እስከምንገናኝ ድረስ በያላችሁበት ሰላማችሁ ይብዛልኝ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ።